እንደ ሀገር ኢትዮጵያ የተዘጋጀ የመሬት ፖሊሲ የላትም። ይሁንና ከቅርብ ጊዜ ወዲህ በመሬት አያያዝ፣ አጠቃቀምና አስተዳደር ዙሪያ አንዳንድ እንቅስቃሴዎች ተጀምረዋል። በኦሮሚያ ክልል ከተጀመሩ የሪፎርም ስራዎች ዋነኛው ከመሬት ጋር የተያያዘው ስራ እንደሆነ የኦሮሚያ ብሔራዊ ክልላዊ መንግስት ምክትል ርዕሰ መስተዳደር አወሉ አብዲ የክልሉ መሬት ቢሮ በቴክኖሎጂ የተደገፈ አገልግሎት ባስጀመረበት ወቅት ተናግረዋል።
እያንዳንዷ መሬት ለምን አገልግሎት መዋል እንደምትችል በምርምርና በሳይንስ የተደገፈ ጥናት ተደርጎ ያ ተለይቷል። አላለቀም። የተወሰኑ ቦታዎች ይቀሩናል። እዚህ ላይ almost ብዙ ስራዎች እየተሰሩ ነው። ሁለተኛ ከተማ ውስጥ ያሉንን መሬቶች ለምን አገልግሎት መዋል እንደሚችሉ በሚያስችል መልኩ የመሬት ቢሮ በርካታ ጥናቶችን አድርጓል። በርካታ ሪፎርሞችን አድርጓል። ከዚህ በመነሳት የኢንዱስትሪ መሬት፣ የግብርና መሬት፣ የመኖሪያ፣ ሌሎች አረንጓዴ አሻራን ጨምሮ የደን ጨምሮ በርካታ መሬቶች አሉ ከተማ ውስጥ። ስለዚህ ብዙ አይነት አገልግሎት ነው የሚሰጡት። ለዛ አገልግሎት ብቻ መዋል እንዲችሉ ተደርጎ ነው ጥናቱ አሁን የቀረበው።
የኦሮሚያ መሬት ቢሮ ኃላፊ ጉታላ ቾሬ ቢሮ በዘርፉ የሚስተዋሉ ችግሮችን ለመቅረፍ ባካሄደው የማሻሻያ ስራ በርካታ ተግባራት ተከናውነዋል።
ቴክኖሎጂ እንዲታገዝ የፈለግንበት ዋና ምክንያት ሰው እንዳመጣጡ አይስተናገድም። እዚህ ቢሮ ውስጥ ጠዋት የመጣ ሰው እያለ 6 ሰዓት ላይ የመጣ ሰው የሚስተናገድበት ሁኔታ ነው ያለው በተለያዩ ጥቅማ ጥቅም። ስለዚህ ለዛ ብለን ምን አደረግን? ቴክኖሎጂ ያስገባን። ሰው እንደመጣ የራሱን ቁጥር ይዛል። ማሽን ነው ቁጥር የሚሰጠው። ያን ቁጥር ይዞ በቁጥሩ ይጠራል። በዛ ቁጥር እንዲስተናገድ አድርገናል።
የማሻሻያ ስራው እንግልትን ለመቀነስና የመሬት ወረራን ለመከላከል ትልቅ ፋይዳ እንዳለውም ጉታላ ቾሬ ገልጸዋል።
አገልግሎት አሰጣጣችንን ለማዘመን፣ ለማፍጠን፣ ባለጉዳዮች እንዳይቸገሩ፣ ሰው ያለአግባብ ገንዘብ እንዳይጠይቃቸው ለማድረግ የተሰራ ስራ ነው። በከተማ ውስጥ ህገወጥ ግንባታ በየጊዜው እንትን የምለውን እዚህ ቁጭ ብለን የአንድን ከተማ ህገወጥ ግንባታ base map ኡን አንስተን ስናበቃ ቀጥሎ አሁን ቤት ቢሰራ በሚቀጥለው check እናደርጋለን። እዚህ ጋ እዚህ ጋ ህገወጥ ግንባታዎች ተሰርተዋል፣ አፍርሱ እንላለን እና ይህንን already ይህን system develop አድርገናል ማለት ነው።
በክልሉ በመሬት መረጃ አያያዝ፣ አጠቃቀምና አስተዳደር የተጀመረው የለውጥ ስራ ምርታማነትን ለማሳደግ እገዛ እንደሚኖረው የጠቀሱት የኦሮሚያ ክልል ምክትል ርዕሰ መስተዳደር አወሉ አብዲ ሪፎርሙን ሁሉም የመዋቅር አካላት እንዲተገብሩም ጥሪ አቅርበዋል።
የፈለገ ከተማ መሀል ቢሆን ያ መሬት ምርጥ ጤፍ አብቃይ መሬት ከሆነ ለጤፍ አገልግሎት እንዲውል ነው የሚደረገው። ለስንዴ ከሆነ ለስንዴ እንዲውል ነው የሚደረገው። የማዕድን መሬት ከሆነ የማዕድን መሬት ይሆናል ማለት ነው። ስለዚህ ምንድነው ምርትና ምርታማነትን ከመጨመር አንጻር፣ ዘላቂ የአርሶ አደሩን የሕዝባችንን ተጠቃሚነት ከማረጋገጥ አንጻር ይሄ ፍቱን መድኃኒት ነው ተብሎ በዓለም ደረጃም እየተሰራበት ያለው በስራም ላይ ያለው ይሄው አካሄድና ይሄ አሰራር ነው። ይሄን እንደ ክልሉ መንግስት አጠናክረን የምንቀጥልበት ይሆናል ማለት ነው። በዚህ ዓመት ቢያንስ የ45 ከተሞችን የካዳስተር ስራ መጠናቀቅ አለበት ተብሎ አቅጣጫ ተቀምጦ እየተሰራበት ነው። አለፍ ስልም ደግሞ የ700 ከተሞቻችን በዚህ ዓመት እንጨርሳለን። የገጠርም ደግሞ በዛው system ተዘጋጅቶለት በአሁኑ ሰዓት ከሞላ ጎደል እሱም ብዙ ዞኖች ውስጥ እየተሰራ ነው። በአሁኑ ሰዓት ይህንን ማምራት መቻል አለባቸው ነው። ሁለተኛ ስራ ላይ መዋል አለባቸው፣ ድጋፍ መስጠት አለባቸው፣ resource ማሰባሰብ አለባቸው።
በኦሮሚያ መሬት ቢሮ በተደረገው የማሻሻያ ስራ 5.1 ሚሊዮን የገጠር መሬት እና 89 ሺህ ያህል የከተማ መሬት ይዞታዎች በካዳስተር ስርዓት ውስጥ መግባታቸው ተገልጿል።